አንተ ልቀቀኝ።
ነው
የት ታውቂኛለሽ?
እኮ በቃ ዝም በይ። ምንድነው አንቺ የምትለፈልፊው? ቆይ ዝም በይ በቃ።
አንተ እኔ ብቻ ነበር የምትናገረው።
አንቺ
በራሷ ላይ ዝንብ ነበር መቅጠፍ፣ ዝም ማለት አታውቅም።
አንቺ እንዳላጋጭሽ።
ዝም በይ፣ አዳምጪኝ። ማርያምን እያናደዳችሁ ነው። ዝም በይ እስኪ ዝም በይ። ፈኪያ ዝም በይ፣ አንቺ ዝም በይ። አመመሽ?
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናቸው የጆሲ 27 ቤተሰቦች? እኛ ደህና ነን አልሐምዱሊላህ። ዛሬ ደግሞ በጆሲ ፕሮግራም መጥቻለሁ ከመቅድዬ ጋራ እና እናንተ እንዴት ናችሁ? በሀገር ውስጥም በሀገር ውጭ ያላችሁ ሰሞኑን በሰራነው ቪዲዮ አንዳንድ comment ኦች ሰጣችሁኛልና በጣም ደስ ብሎኛል። እና ዛሬ ከመቅዲ ጋራ አንድ ነገር አስበን የመጣ ነው። እስኪ መጀመሪያ መቅዲ ሰላም ትበላችሁ። ይህን ቪዲዮ ግን ስንሰራ በመጀመሪያ ላይ ጆሲ አያውቅም። በድብቅ እየሰራን ያለነው ቪዲዮ ነው። እስኪ ተከታተሉን።
ሰላም ሰላም ቤተሰቦች እንዴት ናችሁ? ሰላም ነው አላችሁ? ሁሉ ሰላም። እኔና ፈኩ እንግዲህ ዛሬ አዲስ ነገር ይዘንላችሁ መተናል። እንግዲህ የምታዩት ይሆናል። በጣም ብዙ ነገር ነው ያሰብነው። ያው ምን ነበር ያሰብነው? እስኪ ንገሪን ነገሮች።
አንቺ ትነግሪያቸው። አንቺ
እሺ፣ እንደምታውቁት ባለፈው በተደረገ በሰራነው ቪዲዮ ላይ እኔ በጣም አናዶኝ ነበር። ለካ አንቺ የለሽበትም። በጣም ጆሲ አናዶኝ ነበር። አበሻ ቀሚስ ለብሼ እንደምወድ እያወቀ ግን በቃ የሆነ በጣም እንባዬ እስኪመጣ ራሱ በጣም አናዶኝ ነበር፣ አስለቅሶኝ ነበረ። ያው የሌለብንን ጸባይ ያስመጣን ነው። ምንም ማድረግ አንችልም። እኔ በቀለኛ አይደለሁም ማለት የሆነ ይሄ ክፋትን መመለስ ነገር በጣም መጥፎ ነው። ግን ቢሆንም በቃ ያው መመለስ አለባችሁ ያላችሁን ስላላችሁ የሆነ መመለስ ያለብን ነገር መሰለኝ እና ያንን ነገር ማድረግ ያለብን ነገር ስለመሰለኝ አንድ ነገር አሰብን። ፈኩዬ እስቲ አንቺ እንትን የሚልሽ መስሎኝ ምሰሪ ምናምን ነገር ይመስላል።
እኔ እንጃ ከዚህ በፊት ሞክሬው አላውቅም። አሁን እንዴት እንደምንሰራው ራሱ ግራ ገብቶኛል። የሚሳካልን አይመስለኝም። ነገረኛ ሴት መሆን አልችልም። ያው ሰው ማናደድ ምናምን አይደለም እንደሚከብድ ነው የሚመስለኝ። እስኪ እንየው፣ የሚሳካልን አይመስለኝም።
ተላብሶት እንደተዝናናብን ግን እኛም የሆነ ትንሽ ያው ሁለታችንም እንትን ይሆን ነው prank የተደረግነው፣ ግን እስቲ መሞከር አይከፋምና ትንሽ እንሞክረው። ግን የምናናደው ይመስለኛል። ጆሲ አልደወልንለትም፣ አላወቀም። ዛሬ ከፈኩ ጋር የፈኩ ቤት ተገኝተን እኔም ጆሲ እንትን ብላን ነበር፣ ምሳ ጋብዛን ነበረ። የምሳ ጥሪ ያለብን ቀድመን የተገናኘ ነው እኔና ፈኩ ነን መጀመሪያ የተገናኘ ነው። ግን ቤት ስለጋበዝሽን በጣም ነው የማመሰግነው።
ስለመጣችሁ አክብራችሁኝ አመሰግናለሁ። ያው ወደፊት ጆሲ ይመጣል በሚል ነው። አንቺን መጠሽ ስላገዝሽኝ ስራውን አመሰግናለሁ።
ችግር የለም የኔ ቆንጆ። እሺ አሁን ምን መጀመሪያ የምናደርግ እንጠብቅ፣ እንዴት አድርገን እንጠብቀው?
እኛ እንግዲህ አሁን ቤት እኔ ጋር መጣ ነበረ። አንዳንድ ስራዎችን አብረን
አይደለም እንደው ምን አሰብኩ መሰለሽ፣ ጆሲ ሳይመጣ ያው ስራውን ሰርተነዋል፣ ጨርሰነዋል፣ almost አልቋል። ልክ ደውለትና እዛ ጆሲ ና እንጂ በር ላይ ደርሻለሁ አልደረስክም ወይ ምናምን ነገር እንለዋለን። ወይ ገብቼ ልጠብቅህ ወይስ ምናምን ነገር ብለን እንለዋለን። ያው ድጋሚ ስላለን ማለት ነው። ገብተሽ ጠብቂ የሚል ከሆነ ገብተን ቤት እንጠብቀዋለን። ካልሆነ ደግሞ እዚህ በር ላይ ጠብቀውና ይመጣል። አብረን እንመጣለን። አንቺ ቤት ገብተሽ ጠብቂ ያለሽ።
አዎ እንግዲህ እንደዛ እናደርጋለን። ከገቡ በኋላ ያለውን እሱን የምናደርገውን ነገር አብራችሁ የምትመለከት ይሆናል።
እንደምታያት በጣም ቆንጅዬ ናት እና ደግሞ በጣም ነው ደስ የምትለኝ። በጣም ነው ውስጧን ብታዩት ደግሞ በጣም በጣም ደስ የምትል ልጅ ናት። እኔ ስላወኳትና እህቴ ስለሆነች በጣም ነው ደስ የሚለኝ። ከምር በጣም ነው ደስ ያለኝ።
አመሰግናለሁ መቅድዬ። እኔ ብቻ አይደለም አንቺም በጣም ቆንጆ ነሽ፣ ባህሪሽ ቆንጆ ነው፣ ደስ የምትይና የምትግባቢ አይነት ሴት ነሽ። ስላወቅኩሽ እና አንቺን የመሰልሽ ጓደኛና እህት ስላለኝ በጣም ከልብ አመሰግናለሁ።
ቆንጆ ችግር የለም። ያሰብነውን ሀሳብ በጥቂቱ ነገር ዘርዝረን ስነግራችሁ እኔና ፈኩ እዚህ ላይ እንደምታዩት በጣም ነው የምንዋደደው። ማለት like ፍቅራችን የታወቀ ነው ማለት ታውቁታላችሁ እንደነገርናችሁ አንጻር ማለት ነው። ግን ቢሆንም ያው አሁን ሄደን ቀጥታ ምንድነው የምናደርገው?
እንጠላለን ማለት የምንጠላላ አይነት ነገርና በጣም የመናናቅ ባህሪ ነው የምናሳየው ጆሲ ጋር።
ስንደርስ በቃ ይሄ ለማን ነው የሚያደላው ነገር ነው የምናደርገው። ቤት ውስጥ ገብተን ማለት በሰላማዊ ቁጭ ብለን ግን በአንዳንድ ነገሮች ምናምን ነገር የተነሳ
እስኪ ግጭት እንፈጥራለን ብለን አስበናል።
ማን የሚያሸንፍ ይመስላል?
ማን ጋር ትኩረት እንደሚሰጥ እናያለን። ከአንቺም ሲሆን ችግር ነው፣ ከእኔም ሲሆን ችግር ነው። እስኪ የምናየው ይሆናል።
አዎ ልክ ነው። በደንብ እናደነባብረዋለን ብለን እናስባለን።
አዎ።
እስኪ የሚሆነውን አብረን እናያለን።
ከዛ በፊት ማለት ነው እዛ ጆሲ ፊት ላይ አንዳንድ ነገሮችን ስናደርግ ለምሰጥሽ መጥፎ ምላሽ በጣም ይቅርታ።
ኧረ ችግር የለም ማርያም፣ እኔም በጣም ይቅርታ። ያው መነጋገራችን over ራሱ ከወጣ መደባደባችን ስለማይቀር
አዎ፣ ለዚህ እመኝበት
ብቻ ግን እንስራው። ሆነም ቀረም ያው እንደሱ አንሆንም፣ ግን ቢሆንም
እሱን እንዳናደደ አዎ፣ ትንሽ እንሞክር። እሺ፣ ስለዚህ ለጆሲ እንደውልለት።
አዎ እንደውልለት ይሻላል።
በቃል ሸምደሻል እንደ ጆሲ ስልክ ምን አስበሽ ነው? እሺ።
Hello ጆ፣ hello ባይ አይሰማም?
ወይ አይሰማም።
የት ደረስክ?
ማለት ዛሬ እኮ አልተቀጣጠርንም እኮ አልደወልሽም።
እንዴ? ኧረ ዛሬ ነፈኩ ጋር እንዳለን ምሳ ተባብለን አልነበር እንዴ?
ኧረ እኔ አልሰማሁሽም ብለሽ ነበር። አድርገሽልኝ ነው።
እሷ ራሷ አልነገረችም እንዴ? ዛሬ እኮ አለ ብላ ማታ አልነገረችንም ነበር?
ኧረ በስመ አብ፣ ምን ሚስጥር ነገር ጀመራችሁ?
ኧረ ምንም የጀመርነው ነገር አንተ እሺ፣ አሁን ለማንኛውም ና በቃ ቶሎ ብለህ። እኔ እኮ እዛ ደርሼ ነው የደወልኩልህ።
የት ነሽ አንቺ?
እኔ እዛ ቤቷ ደርሼ የደወልኩልህ እኮ ማታ ስለተነጋገርን ወይ ረስተው ይሆናል።
ኧረ እኔ አልነገረችኝም። ለማንኛውም እሺ ማመጣለሁ፣ ችግር የለውም።
እና ወይኔ ገብቼ ልጠብቅህ ወይስ በር ላይ ልጠብቅህ?
ደስ እንዳለሽ ጠብቀሽኝ አብረን የምንገባ ደስ ይለኛል።
በቃ ጥሩ እሺ፣ እንደዛ ከሆነ ቶሎ ና።
እሺ በቃ
አፍጥነው በቃ ቆሞ ያለው እሺ።
እሺ፣ እዛው አካባቢ ስለሆንኩ ችግር የለም።
እሺ መጣ በቃ።
እሺ።
እንግዲህ እንደምታዩ ነው። ወይኔ ሀሳቡን ቢቀይር ኖሮ እኮ በቃ ጉድ ፈልቶ ነበር።
ማለት ያልተመቸኝም ወይም ቀጠሮ አለብኝ።
በቃ ጉድ ፈልቶ ነበር። ግን በቃ ጥሩነቱ አንቺ አልደወልሽለትም እንዴ ነበር?
አስቸጋሪ ነገር ነው። እንዴ አንቺ ነግረሻል እንዴ ደውይለት ብዬ
ማታ አንቺ ደውይልሃለሽ ብዬ ነው እንትን ያልኩት።
አይ እኔ ያው አንቺ ስለነገርኩሽ ስለምታወሩ የምትነግሩ ነበር የመሰለኝ አብራችሁ።
በቃ ለማንኛውም እየመጣው ነው ብሏል። ችግር የለውም።
እሺ በቃ አንቺ ጠብቂው፣ እኔ ወደ ቤት ልሂድ።
ይሻላል። በቃ ወይ አሪፍ ነው እንደዛ ይሻላል። እሷ ወደ ቤቷ ትሂድ፣ እኔ ደግሞ ጆሲን ጠብቄ ከጆሲ ጋር እመጣለሁ።
እሺ በቃ ቻው። እስከዛ ድረስ
እንደማንተዋወቅ
ቻው
ቻው በቃ እሺ። Subscribe ያላደረጋችሁ subscribe አድርጉ። ያው ይሄ ደግሞ የመጀመሪያ ቀኔ ነው። እንደዛ ስላችሁ መቼስ እንደምታደርጉ ተስፋ አደርጋለሁ። 60,000 እንደምታስገቡንም ተስፋ አደርጋለሁ። እስካሁንም ላደረጋችሁ አመሰግናለሁ። ቪዲዮን ከመጀመራችሁ በፊት ደግሞ like ማድረግ አትርሱ። አመሰግናለሁ። እሺ ቤተሰቦቻችን ይኸው እስካሁን ድረስ ስንት ሰዓት ሆኖ እየጠበኩት ነው፣ አልመጣም። ዛሬም እኔ በተራይ ጠባቂ ሆኛለሁ። ትንሽ እስቲ ቆጣ ቆጣ ብለን እንደውልለት። የጠራ ነው። እንቆጣዋለን እንደ ጉድ።
Hello።
ያዳረስ
አስፋልት ጋር የለሽም እኮ ወጣ ቤት ወደ አስፋልት።
የቱ ጋር አስፋልቱ? እኔ እኮ ከአስፋልቱ ፊት ለፊት ይታየኛል እኮ።
እኮ የለሽም፣ ወጣ በይ። እኔ እኮ ይኸው እዛ ቆሜያለሁ። እንግዲህ መኪና የሆነ ይሄ ባሶች ምናምን አይተሽው ቆመው
እኮ ና። እሺ ባሶቹ ና፣ ፊት ለፊት ና፣ አስፋልት ተሻግረህ ና።
ኧረ በእናትሽ እኔ አላውቀውም። ወጣ በይልኝ። ተይ።
አስፋልት ተሻግረህ ና።
ተይ።
ይኸው ና፣ ዙር ዙር፣ ከኋላ ነኝ።
ወረች
ከኋላ ዙር፣ ያው እዛ። በስተመጨረሻ አሁን ሽምሮ ብለው እሺ፣ እባክህ አርፋጅ።
ምን እሺ፣
አርፋጅ።
ምንድን ነው ካሜራ እዚህ ደቅ እናድርግሽ?
ገና ካሜራው ከበደ። ሰላም ነው አለ። ለምን ነው እና እነፈክ ያው ስራ ብዬ ነው።
ለምን ነው ካሜራ? አረ ቪዲዮ እንደዚህ ጀመርሽ አንቺ ማሰብ።
ከምር ቤቷ ስንሄድ ያው ለመጀመሪያም ጊዜ የምንሄደው ለዛ ቀን መርቅላት ብለን እኛም ቪዲዮ እንስራ ብዬ።
እሺ ቤተሰቦቻችን እንዴት ናችሁ? እንግዲህ እኔ አዲስ ለውጥ እያየሁ ነው። እሷ ቪዲዮ የመስራት ሞራል ላይ ነች። በጣም ደስ ብሎኛል የምር። አይ እና እንዴት ነሽ ግን?
አለሁልህ።
ሁላችሁም ሰላም ብያለሁ። በቅድሚያ እንዴት ናችሁልን? እንግዲህ እሷ ጀምረዋለች። ሰላም ልበላችሁ ብዬ ነው። ውድ ቤተሰቦቼ ያው በያላችሁበት ሰላም ሁኑልኝ። እወዳችኋለሁ።
ገና አሁን ነው የሚያስገቡ 60,000።
ማን ያለው? ማን ያለው?
ይኸው አሁን አውርተን ጨርሰናል።
ከቤተሰቦች ጋር አወራሽ?
ጨርሰናል።
እና ቆይ ግን እንዴት አልደወላችሁልኝ?
እንዴ እኔ እኮ ፈኩ ትደውላለች ብዬ ነበር።
ማን አንቺ?
አላገኘኋትም ነበር። አሁን ነው እኔም እኮ የመጣሁት።
እና እንሂድ በቃ።
እንግባ አይደል?
ቤቷን ስለማውቀው ጣጣ የለውም እንሂድ።
በቃ እሺ።
እሺ።
አይዞሽ እንዴ ደረስን። አይዞሽ አይዞሽ ነይ።
ግን ቤቱን ባታውቀው እሷ አሁን
ኧረ አውቀዋለሁ። By the way ባለፈው አህሙ surprise ሲያደርጋት አላይሽ አበባ ምናምን እየሰጣት የዛኔ እኔ ነኝ የቀረጽኳቸው እኮ፣ አውቀዋለሁ ቤቱ ካልተሳሳት ካልጠፋብኝ ማለት ነው። አይዞሽ አንቺ ምንድን ነው እንዴ ለአንድ ቀን እሷ ስንት
አስራ
እኛ ነን የሀቢብቲ፣ እኔ ጆሲ፣ እዚህ ጋ መቅዲ፣ ሌላ ማንም የለም። ካሜራማን በካሜራ ነው የመጣ ነው። ሰላም ሰላም፣ እንዴት ነሽ?
ጆሲ እንዴት ነህ?
እንዴት ነሽ?
ሰላም ለዚህ ቤት።
የኔ ውድ።
እንዴት ነሽ? አለሽ?
አለሽ?
ሰላም ነው።
ጠፋሽ እኮ።
አለሽ?
ኧረ እሺ ግቡ።
እንዴት ነሽ? እሺ።
አዎ ታወልቃላችሁ ጫማ።
ጫማ እናውልቅ።
ጫማ ግዴታ።
እሺ እንዴት ነህ? ሰላም ነው?
እንዴት ነህ?
እንዴት ነሽ?
አምሮብህ የለ ሙሽራ መስለሃል።
እንዴት ነሽ? መቅዲ ለመጀመሪያ ጊዜ ነው ስትመጪ እዚህ ቤት?
እንዴት ነው እና ድካሙ ደረጃው ምናምን?
በስመ አብ በጣም ይከብዳል።
ትንሽ
ከበደሽ? አይዞሽ እሺ ቁጭ በይ።
እሺ ነይ። አይሻ ቤቷ እኔ መጥቻለሁ ከዚህ በፊት። ቤቷ ግን ቁጭ በይ። እኔ መጥቻለሁ ከዚህ በፊት።
አመሰግናለሁ።
ነይ እስኪ ቁጭ በይ። ምንድን ነው ቤትሽ ስንመጣ ጣል ጣል አደረግሽ?
አይ ዝም ብዬ ነው።
እንዴት ነሽ ግን?
ደህና ነሽ?
እኔ by the way አህሙ surprise ሲያደርጋት እኔ ነበርኩኝ እዚህ ቤት።
አበባ ይዞ ሲመጣ ያኔ መጥቶ ነበር ጆሲ።
አህሙ ግን የት ጠፍቶ ነው?
አህሙ የገጠር ሄደል
ዝም ብዬ ሳይሽ ግን የናፈቀሽ ይመስላል አህሙ።
ለማለት ነው። ናፈቀ አይነት ሰው ነው እኮ።
አህሙ በጣም ደስ የሚል ልጅ ነው።
አዎ። በጣም ደስ የሚል ልጅ ነውና የሚናፍቅ አይነት ሰው ነውና የለም ሰሞኑን በቃ እኔ ልነሳ፣ እናንተ ተጫወቱ።
እሺ።
እሺ ቆንጆ።
እሺ።
ዛሬ ቡና አለ ምን አለ በቃ እግሬን ሰቅዬ ነው አልወጣም ከዚህ ቤት። ሰው ሁሉ ባለሙያ ነው።
በልቶ
እና እንጂ እንዴ ብቻችን አንበላም። ኧረ እባክሽ አይሻ ሰው ሁሉ አንድ
በልቶ ነካሽ። ድሮም ይሄ ነው እኮ በቃ።
በቃ እንደዚህ ሰርተሽ ታውቂያለሽ?
እሺ ምንም አይደለም። ምንም እናንተ ፍረዱ።
ኦ ለካ እነ ቡራ ሲመጡ አንድ ቀን ጋብዘናቸዋል ቤት ያችን
ከዛስ በፊት ቤት አንተ የግድ ቪዲዮ መቀረጽ አለበት።
መቼ? Okay እሺ። አየው ዝም ብያለሁ። ግን የምር ደስ አይልም አቀራረቡ እግዚአብሔርን።
በፍቅር በደስታ ኖር ካንቺ ጋራ እንደኔው ካረገሽ ትዝታው ካለብሽ ነይልኝ የኔ አካል መስኮርኮርኪ ብለሽ ኖራ መስኮራ ኮርኪ ስላለኝ አንቺው ነሽ ሱሴ ድብቅ አመሌ።
እንግዲህ ፈትዬ በጣም ደስ የሚል ምግብ ነበር ያበላሽን። አልተመቸሽም
አንተ ከመሰከርክ አይበቃ
እንዴ? አንቺ ራስሽ የራስሽን ሀሳብ ስጭ።
በቃ አሪፍ ነው፣ አሪፍ ነው፣ አሪፍ ነው።
እንዴ እኔ ሰርቼ አቅርቤ ምንድን አይነት እንደሰንት አስተያየት የምትሰጪው?
አሪፍ ነው በቃ።
አልገባኝም።
ውጭ ነው የሚባላል። ሌላ ምን ይባላል ከአሪፍ ነው ውጭ?
አይደለም እንዴ እንደዚህ ነው የምትገልጪው?
ካልበላሽ ሽሮ ሊሰራልሽ እችላለሁ ማለት እንደዚህ ከሚደብርሽ።
ቢበላን አይደል እንዴ? አሪፍ አድርገን አሪፍ እኮ ነው። ጆሲ ከመሰከረልሽ ይበቃል። እንግዲህ ወንዱ ነው መመስከር ያለበት ነው።
አልገባኝም።
አትልከፊኝ፣ ቡና ልጠጣበት ነው ማለት በእናትህ በስኳር ነው ጆሲ?
እኔማ በስኳር ነው። ግን አይ ምን ሆነሽ ነው እንደዚህ ያልሽው?
ቡና አልጠጣም።
እንዴ ቡና ጠጪ ብዬ መሰለኝ የጠራሁሽ እኮ።
እኔ ቡና አልጠጣም።
ካልጠጣሽ ምን ታደርጊ መጣሽ?
እሺ መሄድ ይችላል።
የማታል እንዴ ጆሲ?
እኔ ቡና አልጠጣም።
ምን ሆናችሁ ነው? አልገባኝም።
አይደለም ምንድን ነው የምትለክፈኝ?
አይ አልገባኝም። እኔ ቅድም ምግቡ አሪፍ ነው ስልሽ እንደዚህ ብለሽ አታውቂም። እንግዲህ ለዛ ነው ግራ የገባኝ።
አሪፍ ነው እኮ ማለት ይኸውልሽ፣ ወንድ ነው
ካልፈለግሽ ልስራልሽ ሽሮ ማለት ከሚደብርሽ።
ቆይ ስም ለምን ይደብረኛል? አንተ እኮ ስለመሰከርክለት ወንዱ ነው መመስከር ያለበት ነው።
አይደለም እኔ እኮ
ሴት ናት አትመሰክርም ለማለት ነው እንዴ? እንዴ እሺ፣ አሁን ቡና በስኳር ነው ባዶ ነው የምጠጣው።
ጠመዝሽ ቡናውን ጠጡ።
በስኳር ነው።
እሺ እኔ ቡና አልወድም።
ጠጡ። እንዴ ቡና ጠጪ ብያለሁ እንዴ ጠራሁሽ?
ቆይ አይደለም አልገባኝም። ምን ሆናችሁ ነው?
ኧረ ወይ ውሰድሽ ያማታል እንዴ? ኧረ ጆሲ
አይ የሰማናት ነው።
ምን ሆናችሁ ነው? አይ ቁም ነገር ግን አንቺ ራሱ አመላለስሽ ደስ አይልም። By the way የእውነት ለምን አዎ አንቺ ምን
ጭራኔ ውሃ ይውሰድሽ ያለችኝ እኔ
እንዴ መጀመሪያ ላይ ቡና ጠርተሽ መጥቼ ውሃ ነው የምትጠጣኛለሽ?
እና እኔ ውሃ ቡና ካልጠጣሁ ምግብ በልቻለሁ፣ ውሃ ጠጣለሁ።
አይ
ይበቃል፣
ምግቡን
እንዴ ምን ሆናችሁ ነው? አልገባኝም። እንዴ አንቺ ምን ሆነሽ ነው?
እኔ ምንም አልሆንኩም እኮ እኔ ቡና
አይደለም ቅድም አመላለስሽ ነው ያልተመቸኝ። አንቺ እንዴት ነው ያን የመሰለ ምግብ አቅርባ ቆንጆ ምግብ ለምን እንደዚህ አይነት መልስ የምትሰጪ?
እሺ ጭራሽ አንተ ለእሷ ነው የምትወግበው ነው?
እኔ እንደሷ አይደለም።
በቃ አታብራራ፣ በቃ እሺ።
ኧረ በስመ አብ። እሺ ለማንኛውም ስናኔ በኋላ እናወራለን፣ ችግር የለውም። የምር ግን በጣም ደስ የሚል ነበር ምግቡ ፈትዬ።
ቡና ግን ቀጭን ነው።
ችግር የለውም።
በእኛ ባህል ቡና ተነስቶ ነው የሚሰጠኝ።
ችግር የለም። ሌላ ቀብልልሽ።
አንቺ ምን ቤት ነሽ?
ላቀብልልሽ እኮ ነው።
እኮ ምን ቤት ነሽ? እኔ ሰጠው አይደል እንዴ? አፍልቼ አይደል እንዴ ያለሁት? ቤትሽ አፍልተሽ እኮ ተነስተሽ መስጠት ትችያለሽ።
በቃ በቃ እሺ።
ምን ሆናችሁ ነው እንዴ?
እኔ እኮ ቁጭ ብላለች፣ መነሳት የለባትም። እያቀብልላት ነው።
እኔ መነሳት ደከመኝ ብዬሻለሁ?
ከሆነ አቀብልልሽ።
ጆሴፍ ሳቅ። እኔ መነሳት ደከመኝ ብያታለሁ እንዴ?
ነገሩ ምንድን ነው እንደዚህ የምትረዳው?
አይደል አንቺ ራሱ አንቺ ደግሞ
አንቺ ምንም አልፈልግሽ ነው ነገሩ ምናምን የምትይ ነገረኛ ነሽ ለማለት ፈልግሽ ነው።
ጥሩ እሺ በቃ።
እንዴ ኧረ በእግዚአብሔር እኔ በጣም እያስጠላችሁኝ ነው። ምን ሆናችሁ ነው? ፈቲ ፈኪ ምን ሆነሽ ነው?
አይ ምንም አልሆንኩም ማለት አይደለ በምግቡ ሁለተኛ ላይ ደግሞ ቡና ነው የተነስቼ አፍልቼ ነው ያሉት አይደለ ጠርቼ ነው አይደለ ከዛ ቡና አለች።
አይደለም ይኸው ስሚኝ፣ እሷ እኮ የኔ ውድ ምን መሰለሽ፣ እሷ ማለት ነው አሁን አንቺም ልክ ነሽ፣ ብድግ እዚህ ቅርብ ነው ያለው ብለሽ ነው አንቺ፣ እሷ ደግሞ አንቺን ለማገዝ ብላ ነው ሌላ ነገር
አይደለም። ከቅድም ጀምራ እየለከፈች
በቃ ነገር በሌላ መተርጎም ከቻለች ምንድን ነው?
ጭራሽ ደግሞ ቤት የመጣች ደግሞ ነገረኛ ነሽ ማለት ጀመርሽ።
ምን ቤቴ ቤቴ ትያለሽ? ቤትሽ ብርቅ ነው።
ያ ቤቴ
እመቤቴን እያናደዳችሁ ነው ባይዘው።
አይደለም ጆሲ በጣም እኔ
ምን ሆናችሁ ነው ሲጀመር? ቆይ እንዴ ምንድን ነው የምታወሩት? አልገባኝም።
አይ ምንም አይደለም፣ ይቅርታ።
ምን ሆነሽ ነው?
አይደለም ነው ስሬ ቤቴ ቤቴ እኔ ምን ሆንኩኝ
ምን ሆነሽ ነው?
እኮ ቤቴ ቤቴ አልኩኝ። የሆነ
ሲጀመር ቤቴ ቤቴ ብትልም መብቷ ነው። እሷ ሰው ቤት ነው የመጣ ነው። አዎ እንዴ
እና ታዲያ ምንድን ነው ታዲያ አስሬ ቤቴ ቤቴ ይወጣ
እኮ ሰው ቤት ነው የመጣ ነው። መቅዲ ዝም በይ ፈኪ። አንደኛው ነው።
አመሰግናለሁ ጆሲ። ቡናውም አሪፍ ነበር፣ ምቀኛ ለከፈን እንጂ።
ኧረ አንዳች የሚለክፍ ይልከፍሽ። እንዴ ያማታል እንዴ? ምን ያስቅሻል? ምንድን ነው ብለሽ
አንቺ ምንድን ነው ቅድሽ?
ያምሻል እንዴ?
ደግሞ ጭራሽ ወይ ላልሳቂ ትፈለሽ እንዴ? በቤቴ ደግሞ ላልቅስ።
ና እንሂድ በእናትህ። ጨጨጣና ጨርሰን እንሂድ። ቤቴ ቤቴ
መቅዲ በእግዚአብሔር
ምን ያስቅሻል ትያለሽ እንዴ? ጆሲ ቆይ አንተ ዛሬ የመጣው ቆይ ምን
መቅዲ ዝም በይ እሺ፣ በማርያም ዝም በይ። ምን ሆነሽ ነው? ቆይ አንቺ ዝም በይ እሺ።
አንቺ ምን ነው ለካፊ የምትይው ምንድን ነው?
አይደለም ዝም በይ መቅዲ፣ በእናትሽ እያናደድሽ ነው።
ዝም በል በእናትህ። ስጮህብኝ ዝም ብለህ ታያታለህ እንዴ አንተ?
እንዴ በቃ ዝም በያት።
ዝም በል በቃ።
ጆሲ ስነ ስርዓት አስይዛት እንጂ።
ቤቴ ቤቴ ያልሽ በእናትሽ ምንም ታሽቃብጪው። ኧረ እባክሽ እንውጣ። ተነስ እንደው ምን ታደርግልናለች? እንውጣ። እኔ ቀድሜ ነግሬካለሁ። አንቺ ልጅ ሲጀመር
ፈኪ በእናትሽ ቢያንስ ለእኔ ስትይ ፈኪ ለእኔ ስትይ የእኔ እናት አንዴ እሺ።
ኧረ ጭራሽ ኧረ ጆሲ አንተ ነው እንጂ ይህችን እሷን ነበር ማለት
እናት ወሬ በቃ አወራ። ኧረ በእናትህ ጨርሰውና
ብዬ ነው ወደዛ።
አንዴ ቪዲዮን አቁሙ በእናትህ። ምን ሆናችሁ ነው እንዴ? የመጣ ነው እኮ በፍቅር ልናሳይ ነው አይደል?
ቁማ ቪዲዮ እኔ ለምንድን ነው የምታሽቃብጨው? አንተ ጨርስና እንሂድ በእናትህ። አንተ ታሰደኝ
ጆሲ ቡና ልትገምሱን ጠጣ።
እሺ እሺ።
ሁለት እንድልትይ ነው እንዴ? ታደክሚ ነው እንዴ?
ምን ለማለት ፈልገሽ ነው? ቡና ልጠጣ መሰለኝ።
ኧረ በእናትህ ዝም በሉ በእግዚአብሔር። ምን ሆናችሁ ነው እንዴ? ፈኪ ምን ሆናችሁ ነው አንቺ?
ጆሲ
ሆናችኋል እንዴ?
ቁጭ በል ቁጭ በል።
እኮ ተረጋጊ። ሁለተኛ እንዳትጮሂብኝ በቃ ዝም በይ። አንድ ነገር እንዳታወሪ ከዚህ በኋላ እኔ ጋር ነው የምትጣዪው። ከእኔ ጋር ነው የምትጣዪው መቅዲ። እግዚአብሔርን ከምሬ ነው።
የሚያሳፍጥሽ ምንድን ነው?
ፈኪ ዝም በይ የእኔ እናት አንዴ ዝም በይ። ሰው ቤት መጣሽ ምን ሆነሽ እንደዚህ የምትጮሂው?
አንተ ራሱ ነበር የምትጮኸው። ለምን የምትጮህብኝ? እኔ ነኝ።
ዝም በይ እሺ፣ ዝም በይ።
እባክሽ ቡናዬን አትልከፊ እባክሽ ጠጣበት።
ኧረ የሚለክፍ አንዳች ልከፍሽ ጌታ ቆሽቆሽ ነው እንደዚህ የምትይው።
ዝም በሉ በእግዚአብሔር እንዴ
እንደ ምን እያለች እንደሆነ እስኪ ጆሲ
የት ታውቂኛለሽ?
እኮ በቃ ዝም በይ። ምንድን ነው አንቺ የምትለፈልፊው? ቆይ ዝም በይ በቃ።
አንተ እኔ ብቻ ነበር የምትናገረኝ።
አንቺን ነው ማሸነፍ የምችለው። አንቺን ነው አዎ፣ አንቺን ነው ማሸነፍ የምችለው። ዝም በይ
አንተ ነው የምታሰደኝ። ጨርስና እንሂድ በእናትህ።
እንዴ ከሰው ቤት ምንድን ነው የምትያለሽ እንዴ?
ክንፍ ላይ ያመጣችውን ቡና ፎቶሽ አደረግኩት እንዴ?
እንዴ ይሄንን እንኳን እኔ አንቺ እኮ አላፈላሽውም እማዬ፣ አንቺ እኮ አላፈላሽውም።
እንኳን አልቀመስኩት።
ምንድን ነው ቆይ የነገረኛ ሴት እኔ የማላውቃችሁ ሌላ ሰው ናችሁብኝ።
አሮጊት ነገረኛ ወጣለች።
አይደለም እኔ የማላውቀው ሌላ ሰው ናችሁብኝ ሁለታችሁ።
ስውጣ አብራኝ ነበረች። አይገርም? በክኒን ምናምን ነገር ነው ያጥኩት።
ውይ አንቺማ በ surgery ማሰራት
በቃ በቃ ኩያሽ በቂሽ።
መቼም አይስማማህም እየለከፈች።
እንዴ እኔ እኮ ግራ ገባኝ።
እሷ ምን ቤት ናት ሲጀምር ልቡ ልጠቢው
መቅዲ በእግዚአብሔር ኧረ ተይ ግን እሺ በይኝ፣ ዝም በይ በጌታ።
አፏን ስትከፍት ዝም
ይቺ ሲጀመር አፏ ላይ ዝንብ ነበር መክተት፣ ዝም ማለት አታውቅም።
አንቺ እንዳላጋጭሽ
ኧረ እባክሽ ሴት ይላል።
ምን ቆይ ምን አይደለም፣ ቆይ የተገናኛችሁበት ሌላ ጸብ አለ? አልገባኝም።
ታውቂኛለሽ፣ የት ታውቂኛለሽ?
እንዴ ቆይ ስሙ አልገባኝም። እኔ አይደለም ካሜራ እዚህ ጋር ቁጭ አድርጋችሁ እኔ
ልጣጭ መሰለሽ ልጅ ደግሞ ካሜራ መቆም ትችላለህ። ካሜራ ይዛ የመጣች እሷ ልለክፈኝ አስባ ነው። ትስቃለህ ጁሲ እያስደበቀኝ በአንተ የተነሳ
እግዚአብሔር ምስክር የማላውቃችሁ ሰዎች እየሆናችሁ ጨነቅ ግራ የተጋባ ስሜት ላይ ነው የማይዘው።
ጭራሽ በሽተኛ ደርሶኛል።
አንቺ አፍሽን አዎ
በሽተኛ የማይሆንኩት አንቺ
የት ታውቀሽኝ ነው እንደዚህ አፍሽን የምትከፍቺው?
እኮ እሺ ለምን አይደለም እንግዲህ እስኪ እሺ በይኝ።
የት ታውቀኛለሽ? የት ታውቀኛለሽ? እንደዚህ አፏ ለምን ነው የምትከፍትብኝ? ለምን ነው የምትከፍቺው? የት ታውቂኛለሽ?
እብድ ነሽ። እሺ
እብድ ነሽ። አመሰግናለሁ።
እብድ ስለሆንሽ
ጎበዝ። በጣም
እኔ ቡና አልጠጣሁም።
ደግሞ በሰው ቤት መጣ ትልከፈከፋለች። ልክፍክፍ።
አረ ቡና መቅዲ ልጠጣ ነሽ። በቃ ይሄ ልጨርስና እንወጣለን። በጌታ አንድ ጥያቄ ብቻ ልጠይቃችሁ። ምን ያገናኛችሁ ሌላ ነገር አለ?
ምንም እኮ የሚያገናኘ ነገር
አይደለም። ቆይ እሺ፣ በምንድን ነው አሁን እንደዚህ የምትሆኑበት እኔ ፊት ላይ?
ቆይ ወሬ አሁን አንድ
ይኸው ካሜራው እዚህ ደቅ አድርገን፣ ኧረ ይደብራል። በእናታችሁ እኔ ቪዲዮ አልፖስተውም by the way።
ስማኝ፣ ቆይ እኔ ቡና እንደማልጠጣ ታውቅ። ሲጀመር ማይ post እንጂ ያለማታውቅም አንተ።
እንዴ ምን ሆናችሁ ነው? ቆይ ግራ የተጋቡኝ እኔን። እሺ ምንድን ነው?
ወይ ጆሲ፣ እሺ ቆይ ቤቴ ጠራኋት፣ በስነ ስርዓት አክብሬ መጣች። ከዛ በምግቡ ማቀቃል ገባች። ከዛ ሁለተኛ ላይ ደግሞ በቡናው ከዛ መሳደብ ጀመረች። ከዛ ማናናቅ ልክሽ ምናምን አንቺ ሲጀመር የትኛው ልክ ሲኖርሽ ነው? ዝም በይ እባክሽ።
አንቺ ላፊ አትናገሪ። ሰማሽኝ አይደል?
እፍ፣ እኔ ከዚህ በላይ እኮ መቅዲ እቺ እሺ አንዴ እኮ አይደለም።
ሰማኛለህ? ስትናገረኝ የነበረችው እሷ ናት አይደለ? እና እኔ ቡና ካልጠጣሁ መብት አይደል አለመጠጣት?
እሺ እንጨርስ እንውጣ። በቃ ተረጋጊ።
ኧረ በእናትህ ከፈለክ ስትፈልግ ውይ በእናትሽ
ጥሩ ማለት ትችያለሽ። እሺ ጭራሽ ብርጭቆ ልትሰብሪ ነው የመጣሽው።
ውይ መሰበሩ ነው እንዴ እንትን ያለሽ? መሰበሩ ነው እንዴ እንትን ያለሽ? ቦታሽን እወቂ እሺ።
ምን ሆነሽ ነው?
በል አንተ ልቀቀኝ።
ምን ሆነሽ ነው? በእናትሽ እስኪ ረፉ። ምን ሆናችሁ ነው? እግዚአብሔር በቃ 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 ረፉ። ምን ሆናችሁ ነው? አበዛችሁት። እግዚአብሔር ዝም በይ ዝም በይ ዝም በይ ማርያም ዝም በይ ረፊ ዝም በይ። ምን ሆነሽ ነው? ዝም በይ አዳምጪኝ። ማርያምን እያናደዳችሁኝ ነው። ዝም በይ እስኪ ዝም በይ። ፈኪያ ዝም አንቺ ዝም በይ። እንዴ ምን ሆናችሁ ነው? ቆይ ነይ ነይ በቃ አንቺ ፈኪ እናመሰግናለን፣ አመሰግናለሁ በጣም። ክፈች ክፈች። ውጪ ለምን ደግሞ አትወጪም? ነይ ውጪ።
ዞር በል።
Prank ነው።
እናቴ ትሙት በጣም ነው የምታናድደኝ። እዛ
ማን ነው በቃ አንተ ብቻ prank ሰሪ ያደረገው?
ዝም በይ በእናትህ ዝም በሉ እንዴ። ምን አይነት ቀልድ ነው የያዛችሁት? በቃ በእናንተ ቤት አሪፍ ሆናችሁ
እንደምታዩት ከሆነ አሪፍ ነገር ለመስራት ሞክረናል። ያው
ተሳካልን መስሎናል። ያው ስድብ ራሱ እንዴት እንደመጣልኝ አላውቅም። ልጥፍ ልጥፍ ነው ያደረገው እና ስለ ስድቡ በጣም
ነገር ከምር ተሰዳደብ ነው።
እና ቤተሰቦቻችን አዎ እና ጆሲ 27 ቤተሰቦች እንዴት ነበር?
እንደምታዩት እናንተ ትፈርዳላችሁ።
ተሳክቶልናል ወይ? እናንተ ስንት ነበር?
አዎ እንዴት ተሳክቶልናል። እሱም ማናደድ ራሱ በጣም ይከብዳል አይደል እንዴ ጆ ጆአችን
ዝም በይ ዝም በይ። አንዱን እንዳታወሪ በቃ አንዱን እንዳታወሪ። እዛን ቀልድ ምን ማለት ነው?
እንዴ ማለት ኧረ ማነው አንተን ብቻ ቀላጅ ያደረገ?
ኧረ
እባክህ
እንደዚህ አይነት ቀልድ አለ? እንደዚህ ነው የቀለድኩት።
በቃ ሰርተነዋል።
ኧረ እባክህ።
በቃ
ቆይ እንደዚህ አይነት ቀልድ አለ ወይ? እንደዚህ አይነት ቀልድ
ሰርተናል።
ወይ ምን ልትሆን ነው ደግሞ አንተ?
ምን ልትሆን ነው?
አይደለም፣ በጣም ነው የሚያስጠላው። እግዚአብሔርን ምን ሆናችሁ ነው?
ኧረ ነው ያለ።
ኧረ
በቃ በእናንተ ቤት በቃ እንትን አላችሁ።
ጆዬ እንደዛ እኮ አይደለም።
ልቀቅ እንዳንከኝ ቀጥታ። እንዴ ምን ነው እግዚአብሔር ስም እንዴ ያስጠሉ።
አገባን። እኛም እንደዚህ ነው ያናደርከን።
አመመሽ?
ይቅርታ እሺ።
እሺ ሶፍት አምጣማ። አሁን እንደዚህ አይነት የጅል ቀልድ አትቀልዱ በእናታችሁ። ኡፍ።
ይቅርታ እሺ፣ አይዞሽ።
እንደዚህ አይነት ነገር ለምንድን ነው እንትን የምታዘጋጁ? መቅዲ ምን ሆነሽ ነው አንቺ ራሱ? ቆይ እንዴ
ወዳይ እኔ ፈርቼ ነበር ጌታ።
ለምን እንደዛ አደረጋችሁ? እኔንም አስጨንቃችሁ፣ አንቺም እንደዚህ ተቆርጠሽ ሶፍት ቀኝ
ትንሽ እንትኑ ትንሽ
አንሹ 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 ቀይር። አሪፍ ነው አሪፍ ነው።
ይበልሽ። አይዞሽ ልቀቂው። እሺ እንቀይረው፣ ሶፍቱን ቀይረው።
ምንም አልሆነም። ቆይ ቆይ ጌታ ኢየሱስ፣ ወይኔ በቅድስት አርሴማ
ዘረዘረቻቸው። አይዞሽ እሺ በቃ።
አሁንም ጥረገው ማረ ደግሞ ሌላ ሰው እንዳይቆርጥ። እንደዚህ አይነት የጅል ቀልድ ፈኪ መቅዲ፣ እኔ እኮ ምን ሆናችሁ ነው? ምን ሆናችሁ ነው እንደዚህ አይነት የጅል ቀልድ? ይኸው እግርሽን ተቆረጥሽ፣ ምን ተጠቀምሽ? ሌላ prank አታችሁ ነው እኔን መሸወጃ እንደዚህ እኔን ከምታጨናንቁኝ።
እንዲህ ተሰነጠቀ ጌታ።
ኧረ በስመ አብ። ማን ነው ይሄን ሀሳብ ያመጣው? ቆይ
ግን መጨረሻው እኔን ሆኖ ጎዳኝ። መጥፎ ስራ እንዲህ ነው።
ቆይ ማለት አንድ ጥያቄ ግን ማለት የተሳካልን አይነት ስሜት ተሰምቶኛል እና እግርሽን በመቆረጥሽ ተሰምቶሻል?
ይሁን አንቺ የሆነ መጥፎ ስራ ስትሰሩ ይደርሳል ይባላል የለ እሱ የደረሰብኝ የመሰለኝ እግዚአብሔር።
ደስዬ ግን ምን ተሰማ?
እንዴ ምን ተሰማት ያለ እኔ ግራ ገባኝ እኮ። አንቺ እንደዚህ አይነት ባህሪ በተአምር እንደሌለብሽ አውቃለሁ።
አንተ ሶስት
አይደለም እኮ አዳምጪኛ። እሷ ፈኪ እንደዚህ አይነት አሁንም ትቆጣኛለች ደግሞ።
አሁንም አላለቀም።
አይደል? አይ መቅዲም እንደዚህ አይነት ባህሪ እንደሌለባት አውቃለሁ በጣም፣ ምክንያቱም እንደነገርናችሁ ነው ጓደኝነታችን ብዙ ጊዜ ነው። ፈኪ ደግሞ አጭር ጊዜ ቢሆንም በጣም ጥሩ ሴት ናት፣ የዋህ ልጅ ናት። እስቲል እኮ እኔ ግራ የተምታታ ስሜት ነው ስትሰሩት ራሱ በስነ ስርዓት አልሰራችሁትም። ግን እኔ ግራ ገባኝ። የመርዝ እንደዛ ብርጭቆውን ስትሰብረው ነው በቃ እኔ ያመንኩት። እንዴ ግራ ገባኝ ብቻ። ለማንኛውም እንደዚህ እንዳታረጉ።
ብርጭቆውን ስትሰብረው ነው ያምነው ምናምን ነገር ይሻላል። ሌላ ጊዜ ግን prank ነው ምናምን ነገር ብሎ ይለናል ብዬ ነበር። ግን ሆና ተሳክቶልናል።
ብቻ ተሳክቶልናል።
ይሄም በአንድ በሁለት ቀን ይድናል፣ ችግር የለም።
ሽቶ ጆሲ ዛሬ ትገዛልኝ።
ኧረ በስመ አብ ተንኮለኛ ናችሁ ግን።
ነገር መጀመሪያ ላይ ማለት ነው እሷ እኮ ከአንተ በፊት ቀድማ መጣ ነበር።
እዚህ ቤት ገብታ ነበር።
እንዲህ አብረን ነው ሹርማ ምናምን ይሰራ ነው።
እሺ ይሄ ሁላ ሴራ ተስተናግዶልኝ ነው
ከዛ ስትደውልልህ እኮ ከቤት አልነበረም የመጣችው፣ ታች ወርዳ እየጠበቀች ነው።
አንቺ እንደዚህ አይነት ነገር ጀመርሽ። በጣም ነው የሚያስጠላው። መግዲ አንቺ ላይ አይሄድም። ባይዘው ከአንቺ ባህሪ ጋር ከአንቺ ማንነት ጋር አይሄድም።
አንተ ስትሰራው እንደዛ ብያለሁ። እኔ
አይደለም አይሄድም። አንቺ
እሷ ባህሪዋ ንጹህ ነው፣ ገራም ነሽ፣ ጥሩ ነሽ እና ከአንቺ ባህሪ ጋር ክፉ ነገር አይሄድም እያልክ ነው። አንተ ክፉ ነገር ስታደርግ አንተ ጋር የሚሄደው ክፉ ነህ እንዴ?
እኔ እንደዛ አይደለም ግን በቃ ደስ አይልም።
ስራ እኛም አንሰራም አይደል አንተ ስራ እኛም አንሰራም።
እንዴ? እንዴ ደግሞ ብዙ ተመልካቾቻችን ማለት ነው እያየሁ ከሆነ comment ላይ እሱንም አንዴ ምናምን ብሏል። እኛም አዎ ተበቃዩ ስለሚል ያንን ለማድረግ ነው።
ኧረ ይመቻችሁ። ግን አሁን ባትቆረጭም ደስ ይለኛል። እስኪ ልቀቂው። እሺ አሁን ለማንኛውም ተነሽና ወደ ፋርማሲ እንሂድ። እግዚአብሔርን ተነሽ፣ አሁን ተነሱ ቤተሰቦቻችን። ለማንኛውም እንደዚህ አይነት ነገር
እኛ ነን የምንዘጋው፣ እኛ ነን የምንዘጋው፣ እኛ እንደጀመርነው እኛ ነን የምንዘጋው። ፍኪንኪያሽ
እና ቤተሰቦቻችን ይህን ይመስላል ፕሮግራማችን። መቅድዬ በመሀል ደግሞ ብዙ ቃላቶችን ተወራውሬሻለሁ። በጣም ይቅርታ።
ብቻ ግን ሰርተናል።
አዎ ተሳክቶልናል።
በቃ እኛም ቀን ወጥቶልናል።
በጣም ነው የምታስጠልኝ።
እና ውድ ተመልካቾቻችን ይህንን ጆሲ 27 ፕሮግራምን ሁልጊዜም እናንተ ጋር እንዲደርሳችሁ እንደዚህ ደስ የሚል የሚያዝናና እና ጨዋች አንዳንዴ ደግሞ ቁም ነገር የሆኑ ትምህርቶች እናንተ ጋር እንዲደርስ subscribe አድርጉ።
ዛሬ ፈኩ እኔ እርግጠኛ ነኝ ዛሬ subscribe የሚያደርገው ብዛቱ።
ቆይሽ በነገራችን ላይ የኛ ፈኪ መቅዲ ያላችሁ subscribe ከተደረገ ከዚህ በፊት በአህሙ ፕሮግራም ላይ መጋረጃ ሊገዛል እንደነበር አይታችኋል። ያም አልቀረም። በዚህ ደግሞ ምን እናስገዛ በእናትሽ ማለት ገና ጭር ቆይ ልንገርሽ፣ አሁን ያለውን subscribe አይተናል አይደለም?
ምንም
ከዚህ በኋላ ባደገው ልክ እሱን እንቀጣዋለን
በደንብ አሪፍ ሀሳብ።
እና subscribe አድርጋችሁ አክብሩን፣ እኛም እንቅጣው። እንደማታሳፍሩኝ ደግሞ እርግጠኛ ነኝ። እወዳችኋለሁ። መልካም ቆይታ። መቅዲ የምትይው ነገር አለሽ?
እንግዲህ እንዳያችሁት ይመስላል። በጣም አዝናኝ ነበር፣ ግን መጨረሻ ያስጠላል እንጂ ያው ጨርሰነዋል አይደል? ከምር ባልታሰበው ሁኔታ ራሴ በሰበርኩት ብርጭቆ ተቆርጫለሁ። በጣም ነበር የሚያስጠላው፣ ግን ይሁን ችግር የለም አግኝተንበታል። እናንተም ደግሞ አታሳፍሩንም። እናመሰግናለን በጣም እግዚአብሔር ያክብርልን። ፈኪ በጣም ነው የማመሰግነው።
እኔም አመሰግናለሁ መቅዲዬ፣ እወድሻለሁ።
የኔ ቆንጆ በጣም እንግዲህ ያጋጥማል።
ኧረ ችግር የለውም።
አቶ ጆሲ።
ለማንኛውም አሁን ወሬ አታብዙባቸው። ተነሽና ወደ ፋርማሲ እንሂድ።
እንወዳቸዋለን። እናመሰግናለን።